የዘንድሮው የአውሮፓ ፊልም ፌስቲቫል ባለፈው ሳምንት አርብ ጥር 23 ቀን ሲከፈት በአዲስ አበባ ከተማ አዲሱ የኢትዮጵያ ንግድ ባንክ ህንፃ ግቢ ውስጥ በነበረው የመክፈቻ ስነ ስርዓት ላይ ዲፕሎማቶች፣ አትሌቶች፣ አርቲስቶችና ሌሎችም ተጋባዦች የቀይ ምንጣፍ አቀባበል ተደርጎላቸዋል። በኢትዮጵያ የአውሮፓ ህብረት ዓመታዊ የባህል ሁነት የሆነው የፊልም ፌስቲቫሉ ዘንድሮ 28 ፊልሞች ለእይታ የሚቀርቡበት ሲሆን ዛቶፔክ የመክፈቻው ፊልም ነው። ፊልሙ በሄልሲንኪ ኦሎምፒክ 3 የወርቅ ሜዳሊያዎችን ባሸነፈው የቼክ ሪፐብሊክ አትሌት ኤሚል ዛቶፔክ ህይወት ላይ የሚያጠነጥን ነው። በአትሌቱ የስፖርትና ሌሎች የህይወት ውጣ ውረዶች ላይ ትኩረት ያደረገው ይህ ፊልም የ2 ሰዓት ከ11 ደቂቃ ርዝማኔ ያለው ሲሆን ዓለም አቀፍ ሽልማትም አሸንፏል። የፊልም ፌስቲቫሉ ከስነ ጥበብ ያለፈ ፋይዳ አለው የሚሉት በአፍሪካ ህብረት የአውሮፓ ህብረት አምባሳደር ሃቪየር ኒኞ ፔሬዝ ሰዎችን ማቀራረብና ትብብርን ማጎልበት የዝግጅቱ ዓላማ እንደሆነ ገልጸዋል።
This is a very significant event, I would say politically, artistically, emotionally.
ከፖለቲካም ከስነ ጥበብም ስሜትን ከመያዝም አንጻር ይህ በጣም አስፈላጊ ዝግጅት ነው። ምክንያቱም የአሁኑ 20ኛው ዝግጅታችን ነው። በዚህ ዓመት ከ20 የአውሮፓ ህብረት አባል ሀገራትና አራት ተጋባዥ አገሮች 28 ፊልሞች እናሳያለን። ይህንን የምናደርገው ፊልሞችና ሲኔማዎች እርስ በርስ እንድንተዋወቅና እንድንተባበር ለማበረታታት አቅም አላቸው ብለን አጥብቀን ስለምናምን ነው። የሰዎች ስቃይ፣ ደስታ፣ ተስፋ፣ ብስጭት ሁሉም ተመሳሳይ መሆናቸው በፊልሞች እንረዳለን። ኢትዮጵያ ውስጥ ብንሆን፣ በስፔን፣ በአውስትራሊያም ሆነ በአሜሪካ ብንሆን ሁላችንም አንድ ነን። ፊልሞች ይህንን እንድንረዳ የሚያደርግ አቅም አላቸው። ለምሳሌ በፍጥነት የመሮጥና የነጻነት ፍላጎት ያለው የቼክ ሪፐብሊክ ሯጭ ዛቶፔክ ላይ ያተኮረ ፊልም ብዙ ኢትዮጵያውያን አትሌቶች ባሉበት እናሳያለን። ስለዚህ እርስ በርሳችን እንዴት መማማር፣ መደማመጥና ተባብረን መስራት እንዳለብን ፊልም ትልቅ መልእክት አለው።
በ20ኛው የአውሮፓ ፊልም ፌስቲቫል ላይ ለእይታ የሚቀርቡት ፊልሞች ከኢትዮጵያ ባህልና ማህበረሰብ ጋር የሚጣጣሙ መሆናቸውን ያስረዱት ደግሞ በአፍሪካ ህብረት የአውሮፓ ህብረት ልዑክ የፕሬስ መኮንን ብሩክ ፈለቀ ናቸው።
ይሄ ፊልም ፌስቲቫል ላለፉት 20 ዓመታት እንዲሁም ከዛ በላይ ሳይቋረጥ፣ እንዲሁም በኮቪድ ጊዜ ራሱ ሳይቋረጥ virtually ያሳየነው ፕሮግራም ነው። በጣም የታወቀ፣ በአውሮፓ ህብረት ውስጥ በሁሉም delegation ኦቻችን፣ በአፍሪካ እንኳን ከ40 በላይ delegation ኦች አሉ። በየአመቱ የአውሮፓ ህብረት ፊልሞች፣ በቅርብ ጊዜ የወጡ ፊልሞች፣ ጥሩ መልእክት ያላቸው ለቤተሰብ የሚሆኑ ፊልሞችን ይዘን የምንቀርብበት የ culture ፕሮግራም ነው። ይሄንን የፊልም ቅንብሮች በአብዛኞቹ የራሳቸው member state የውጭ ጉዳይ ሚኒስትሮች መርጠው ለኢትዮጵያ context፣ ለኢትዮጵያ ባህል ይሆናሉ ብለን የምናስባቸውን ፊልሞች ነው ይዘን የምንመጣው።
የዘንድሮ የፊልም ፌስቲቫል እየተካሄደ ያለው የአውሮፓ ህብረት ከኢትዮጵያ ጋር ዲፕሎማሲያዊ ግንኙነት የጀመረበት 50ኛ ዓመት እንዲሁም ከአፍሪካ ህብረት ጋር 25ኛ ዓመት የዲፕሎማሲ ግንኙነቱ እየተከበረ ባለበት ወቅት ነው። በዚህም ምክንያት የዘንድሮ ፊልሞች በርከት እንዲሉ መደረጉን አቶ ብሩክ ተናግረዋል። በተጋባዥነት የፌስቲቫሉ አካል የሆኑ የኢትዮጵያ ፊልሞች እንዳሉም ገልጸዋል።
ካለፉት 20 ዓመታት ጀምሮ ይህንን ፕሮግራም ስናካሄድ ከትንሽ ቁጥር ጀምሮ እያደገ ነው የመጣው። አሁን ላይ ከ23 ፊልሞች በላይ ነው የምናቀርበው። እንዲሁም ተጋባዥ ከአውሮፓ ህብረት ውጭ ያሉ ፊልሞችን ከዩክሬን፣ ከአርሜኒያ እና ከዩናይትድ ኪንግደም ራሱ ይዘን መጥተናል። የኢትዮጵያ ፊልሞችንም በተቻለ ለማካተት ሞክረናል። ዘንድሮ ሁለት ፊልም እናቀርባለን። እንዲሁም አንዱ ለመጀመሪያ ጊዜ ነው በኢትዮጵያ የሚታየው።
የፌስቲቫሉ አካል የሆኑት ፊልሞች ለ5 ሳምንታት በጣሊያን የባህል ማዕከል መታየት የሚቀጥሉ ሲሆን የፈረንሳይኛ ቋንቋ ያላቸው ፊልሞች ደግሞ በፈረንሳይ የባህል ማዕከል እንደሚታዩ ታውቋል። ለአሜሪካ ድምፅ ኬኔዲ አባተ፣ አዲስ አበባ።